ኢትዮጵያ ምርትና ምርታማነትን በማሳደግና የግብርናውን ዘርፍ በማዘመን ራሷን በምግብ ለመቻል የተለያዩ ጥረቶችን እያደረገች ትገኛለች። ለ2017-18 ምርት ዘመን ለአፈር ማዳበሪያ ግዢ መንግስት የ84 ቢሊዮን ብር ድጎማ ያደረገ ሲሆን፣ ይህም ለዘርፉ ለተሰጠው ትኩረት ሁነኛ ማሳያ ስለመሆኑ ተነግሯል። የድጎማ መጠኑ እስካሁን ለማዳበሪያ ግዢ ከተደረጉ ድጎማዎች ከፍተኛው መሆኑን የግብርና ሚኒስቴር ይገልጻል። ሚኒስቴሩ ለአርሶ አደርና ከፊል አርብቶ አደር እንዲሁም የግብርና ኢንቨስትመንት ላይ ለተሰማሩ 2017-18 ምርት ዘመን የአፈር ማዳበሪያ አቅርቦትን አስመልክቶ ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥቷል። በመግለጫው የግብርና ስራ እየተነቃቃ በመምጣቱ በዘንድሮ በጀት ዓመት የማዳበሪያ ፍላጎት ጭማሪ ማሳየቱ ተጠቁሟል።
ከ economic reform ኡም ጋር ተያይዞ የተወሰነ ለውጦች መጥተዋል። ይሄንን የአርሶ አደራችንን የመግዛት አቅም ከግምት ውስጥ በማስገባት እንዲሁም ሸማቹ ማህበረሰብም ላይ ከፍተኛ ጫና እንዳይፈጠር ታስቦ 84 ቢሊዮን ብር ድጎማ ተደርጓል። ይሄ ድጎማ እንግዲህ በሀገራችን ታሪክ እስካሁን ካለን ከፍተኛውን መጠን ይይዛል።
ለዘንድሮ የምርት ዘመን 24 ሚሊዮን ኩንታል የአፈር ማዳበሪያ ግዢ ለመፈጸም የታቀደ ሲሆን፣ ይህም ካለፈው ዓመት አንጻር የ4 ሚሊዮን ኩንታል ብልጫ አለው። ከ24 ሚሊዮን ኩንታል ውስጥ እስካሁን 13.4 ሚሊዮን ኩንታል ግዢ የተፈጸመ ሲሆን፣ 6.4 ሚሊዮን ኩንታሉ ጅቡቲ ወደብ መድረሱ ተነግሯል። 4 ሚሊዮን ኩንታሉ ደግሞ ሀገር ውስጥ ገብቷል። በቀን 100 ሺህ ኩንታል የአፈር ማዳበሪያ ከጅቡቲ ወደብ በባቡርና መኪና ወደ ሀገር ውስጥ እንዲገባ እየተደረገ መሆኑ ተጠቁሟል። በዓመት አንድ ጊዜ ይፈጸም የነበረው የአፈር ማዳበሪያ ግዢ የመዝሪያ ወቅትና የገበያ ሁኔታን ታሳቢ በማድረግ ካለፈው ዓመት ጀምሮ ተከፋፍሎ እንዲፈጸም መደረጉ ይታወቃል።
ለዚህም ምርት ዘመን እንግዲህ 24 ሚሊዮን ኩንታል ተገዝቶ ይቀርባል የሚል ነው እኛ እንደ እቅድ የያዝነው። ለዚህም ግዢ አገልግሎት የሚውል በመንግስት በኩል የ1.3 ቢሊዮን ዶላር ተመድቧል። ብድርንም ካየን ወደ 156 ቢሊዮን ብር ብድር፣ ያው በክልሎች የብድር ዋስትና ስለሆነ ማዳበሪያ የሚገዛው ማለት ነው። ለዚህ ተመድቦ ግዢው እየተከናወነ ነው ያለው። ግዢ ከተፈጸመለት የ13.4 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ 6.4 ሚሊዮን ጅቡቲ ወደብ ደርሷል። ከዚህ 6.4 ሚሊዮን ኩንታል ውስጥም 4 ሚሊዮን ኩንታሉ ወደ ሀገር ውስጥ ተጓጉዟል።
የአፈር ማዳበሪያ ግዢ ስርዓት ግልጸኝነት ብሎም ለህገወጥ ተግባራት ያለ ተጋላጭነትን በተመለከተ ከጋዜጠኞች ጥያቄዎች የቀረቡ ሲሆን፣ በ2014 እና 2015 ህገወጥነት በስፋት ይስተዋል ነበር ያሉት ሚኒስትር ዴኤታዋ ዶክተር ሶፊያ ካሳ፣ መሰል ችግሮችን ለመቅረፍና ገበሬውና በዘርፉ የተሰማሩ ባለሀብቶች ተገቢውን ግብዓት በወቅቱና በሚፈለገው አግባብ እንዲያገኙ የመመሪያ ማሻሻያ ብሎም የአሰራር ለውጦች መደረጋቸውን ገልጸዋል። አዲስ የዲጂታል ስርዓትም በሂደት ላይ ስለመሆኑ ተነግሯል።
አፋር ክልል ሊሆን ይችላል እርሻ፣ ወይ አማራ ክልል ወይ ኦሮሚያ ሊሆን ይችላል። ነገር ግን ማዳበሪያውን ወደ ሌላ ክልል ይዞ ሲሄድ ይያዛል። በጣም ብዙዎች ተጠያቂ የሆኑበት፣ በጣም በርካታ ህገወጥ የአፈር ማዳበሪያ ሲያዝ የነበረበት ነው የነበረውና 2016 ላይ ይሄንን በከፍተኛ ሁኔታ ቀንሰናል። Software develop እየተደረገ ነው ያለው። ከሚቀጥለው ሳምንት ጀምሮ ማዕከላዊ ኢትዮጵያ ላይ ፓይለት እናደርጋለን ብለን እንደ ግብርና ሚኒስቴር በእቅድ ይዘናል። የአርሶ አደራችንን ፍላጎትም በ individual በእያንዳንዱ አርሶ አደር የመሰብሰብና መቼ እንደሚፈልግ ጭምር የአርሶ አደሩ ፍላጎት እንዲመዘገብ ነው የምንፈልገው። ከተመዘገበ በኋላ ከጅቡቲ መጥቶ ወደ ክልል ወይም ደግሞ ወደ ማዕከላዊ መጋዘን ሄዶ ወደ መሰረታዊ ህብረት ስራ ማህበር ሲወርድ ያ አርሶ አደር በጠየቀው መሰረት አግኝቷል አላገኘም የሚለውን እንወስዳለን። ሁለተኛ እነማን ናቸው የወሰዱት ከፋይዳ መታወቂያ ጋር ጭምር ለማገናኘት እየሰራን ያለ ነው።
የአፈር ማዳበሪያውን በሁሉም የሀገሪቱ ክፍሎች በተለይም የሰላም መደፍረስ በሚታይባቸው አካባቢዎች ተደራሽ ለማድረግ ከተለያዩ አጋር አካላት ጋር እየሰራ እንደሚገኝ ሚኒስትር ዴኤታዋ ጠቁመዋል። የአፈር ማዳበሪያ ፋብሪካ ማቋቋም ለምን አልተቻለም በሚል ለቀረበው ጥያቄ ሀሳቡ መኖሩን ነገር ግን የሚጠይቀው ዋጋ ከፍተኛ መሆን እውን እንዳይሆን እንቅፋት ስለመፍጠሩ ሚኒስትር ዴኤታዋ ገልጸዋል።
እኛ ሀገራችን ኢትዮጵያ የራሷ የሆነ የአፈር ማዳበሪያ ፋብሪካ ቢኖራትና የተወሰነውን መቀነስ ብንችል የሚል ግብርና ሚኒስቴርም እንደናንተ ይጠይቃል። ይህ የሚወሰነው ግን በሀገር አቅም ልክ ነው። ሀገራችን አቅም ሲኖራት ፋብሪካ ይኖረናል የሚል ተስፋ አለን፣ ስለሚገባንም ስለሚያስፈልገንም።
በአሲድ የሚጠቃ የሀገሪቱ መሬት እየጨመረ የግብርና ስርዓቱ ላይ ስጋት መደቀኑ ይታወቃል። አሲዳማ አፈርን በማከም እንዲሁም አሲዳማነትን የሚቋቋሙ ሰብሎችን በመዝራት ችግሩን ለመግታት የሚያግዙ ስራዎች እየተሰሩ ስለመሆናቸው የሚኒስቴሩ መግለጫ ያብራራል።